ከሌባ ጋር እየተጻጻፈ እሷን አሞኛል ብሎ ምን እንዳደረጋት ማለት ነው። ሰላም ሰንብቱልኝ።
ከእንደገና ምን አለ ጓደኛው፣ የወንድሜን ግፍ ታዩ። እኔ ወንድም እሱም ወንድ ነው ወንድ ነው እና የፈጣሪ ደግሞ የወንድ ልጅን ስራ ይስጠው። በወንድሜ ተጫው በእኔስ እንዳስፈለገው አደረገ ታዩ። ወንድሜንም እንደዛ ንቆት እሱ እያለ እንደዚህ ማድረግ ራሱ በጣም ይከብዳል። እና የወንድሜም የኔም ግፍ ፈጣሪ ይበቀላል። የበቀል አምላክ እግዚአብሔር ነው። ዜድ እና ዜድ ከዛም ሐኪም ቤት ልክ በቃ 6 ሰዓት ላይ አንቀጠቀጠው። ከዛ እኔ ወንድሜ ቀሰቀስኩት ለሌለ ማለት ነው። ጌች ተነስ እስቲ ገዛኝ ምን እንደሆነ አላውቅም፣ አሞታል። ከእንደገና እሱን ለምን ቀሰቀስሽው ይተኛ አለ። እሺ ብዬ እኔ እሱ እስከምተኛልኝ ድረስ ደረቱ ላይ ጋደም ብዬ አይን አይኑን እያየው እንትን ስል አይኑ ፍጥጥ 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 ያደርጋል። ምን አይነት system እንደሰራ እኮ እኔ አላውቅም። መድኃኒዓለም ምስክሬ ነው። አይኑን ቁልጭ ቁልጭ ፍጥጥ ፍጥጥ አደረገ። ከዛ በኋላ እንዴ ይሄ ልጅ ምን እየሆነብኝ፣ ወይኔ የታመምን እንዴ፣ ኧረ እግዚአብሔር ሆይ ምንድን ነው? በቃ ተጨነኩኝ። እንቅልፍ እየወስደኝ ነው እንደ አንቺ ብታይ በቃ እኔ የራሴ ወንድሜ ተኝቶ ሳንኮራፋ ከእሱ ጋር ቁጭ ብዬ እውነተኛ እውነት የእግዚአብሔር በሽታ መስሎኝ ነው። ግን እሱ ውሸቱን እንደሆነ ደግሞ እኔ ምንም የማውቀው ነገር የለም። የስራውን ይስጥ መድኃኒዓለም ምስክሬ። ከዛ ልክ 7 ሰዓት ላይ፣ አዎ በቃ ከሌሊቱ 7 ሰዓት ላይ ተኛ አለኝ። እኔን ካልተኛሽ አለኝና እኔ እንደውም የመተኛ ፈቃደኛ አልነበርኩም። እሱ ደግሞ ስልኩን ይዞ የራሱን ስልክ እየተጠቀመ ነበር። Message ምናምን ከሰው ጋር እየተለዋወጠ ነበረ። እኔ እንዴት ትዝ እንዳላለኝ አላውቅም። እኔ ታውቂያለሽ። ከዛ message ምናምን እንግዲህ እሱ ሰውን አስተካክሏል። ሲጀመር ሐኪም ቤት ሳይሄድ በፊት ሰብሮ ገብቶ ሞባይሉን እንዲወስዱት የኔን እቃ ወርቆቼ እንድሰረቅ ያደረገው በ message እያወሩ ነው ከሌባው ጋር ማለት ነው። እሱና ሌባው እኔ ምንም አውቀው ነገር የለም። እና እንደዛም እየተንቀጠቀጠ አውቆ እኮ ነው እየታመመ አስመስሎ ማለት ራሱ ገዛኝ። ከዛ ስልክ እየተጠቀመ ነው። እንደዛም የሆነ የስልክ ይጠቀማል፣ ይጽፋል፣ ይጻጻፋል፣ ይጽፋል። እኔ ደግሞ ወገቤን አዞረኝ። ይሄ ልጅ ኧረ ተኛ ገዛኝ ምን በቃ ወደ ላይ እያለኝ ነው፣ እንደዚህ እያደረገኝ ነው፣ እያመመኝ ነው አለ። ወይኔ ኧረ ወይኔ ጉዴ የሰው ሰው አሁን ጉድ እንዳልሆን ብዬ እኔ ራሱ በቃ ፈጣሪን በቃ እየተማጸንኩት ጸሎት አድርጋለሁ። አሁን መጨረሻ ላይ በቃ ካልተኛሽ አለኝ አንቺ መድኃኒዓለምን በቃ አውቆ እኔ አውቆ እንዳስተኛኝ ነው ያለ። በቃ እኔ ምንም አልሆንም ተኝ ብዬሻ ተኝ ስለኝ በቃ እንግዲህ እግዚአብሔር ያውቃል ብዬ ተኛሁኝ። ስተኛ 5 ደቂቃ አክል ነው እንቅልፍ የወሰደኝ። ወዲያውን ደግሞ ብድግ ብሎ
የት ላይ ነበረ?
ሐኪም ቤት ውሰዱኝ፣ ጌች ተነስ፣ ጌቾን ወንድ ከእንደገና እሱን ይዘን ሐኪም ቤት የራሴን ስልክ እኮ ይዤ መድኃኒ እኔ ኧረ በኢየሱስ ዜድ እንደ ብዬ እንደማወራሽ እኮ እኔ አላውቅም። በአካል ባወራሽ ደግሞ ይወጣልኝ እኔ ባሰው ማለት ነው። እና የዛ ጊዜ ስልኬ ማለት ነው እንዲህ በእጄ ይዤዋለሁ። የእሱ ጃኬት እያለበስኩኝ እና ጋቢ እያለበስኩ ነበር። ገዛኝ በግድ ነው ያቆምነው። ውሸት ውሸት fake ነው የሰራብን እኔና ወንድሜ ለኝ መድኃኒዓለም ምስክሬ። ከዛ ያንን ስልክ የራሴን ስልክ ይዤው የእሱን ስልክም ቁጭ አድርጎ ነው ሄደው። የኔን ስልክ ሲይዝ ደግሞ አስቀምጪ አለኝ የራሱ ገዛኝ። እንግዲህ የታመመ ሰው እንደዚህ ይላል፣ አስቀምጪ ይላል። ውሸት እኮ ነው። ከዛ አስቀምጪ ስለኝ እሺ ብዬ ስልኬን አስቀምጬ ስልኩን አስቀምጬ በቃ እሱን ደግፈ ነው በሩን ቆልፈን መውጣታችን ነው የማውቀው። ገባሽ? እና ብር ራሱ የለኝም ነበር ሐኪም ቤት በዛ ሰዓት ከ7 ሰዓት ላይ እሱ ታሞ ሲወድቅብኝ እኔ ከባንክ ያወጣሁትን ብር ጨርሻለሁ። የቤት ኪራይ የምከፍለው እኔ ነበርኩኝ የዛ ጊዜ የቤት ቀለብ ወጪ ምናምን ማውጣው እኔ ነኝ። ከዛ ከመጣው ጀምሮ ማለት ነው። እና እንደዛ አድርጎኝ እውነቴን ነው የምልሽ። ከዛ ሐኪም ቤት
እዚህ ጋር ላቋርጣችሁና ማለት ነው፣ አንድ ሰው ስናፈቅር ወይስ ደግሞ ስናገባ እኛ እሱን ልንቀልበው ነው ወይስ? እኔ በጣም የሚገርመኝ ነገር በእውነት ማለት አሁን ወንድ ትዳር ብሎ ሰው አንድ ሰው ሊያግዘን በቃ ይሆናል አይደለ? ይሄ ሰው ህይወት ሊኖር ከሁለቱም እኩል ሆኖ ሊኖር ነው። ግን አሁን ምንድነው የመጣው ነገር? ወንዶች ከኛ በተለይ እንግዲህ ይቅርታ አድርጉልኝ በእውነት እኔ ማርያም በጣም ስለተሰማኝ ነው እህቴ ነገር እሷ መሰሎች ብዙ አሉ ሚዲያ ላይ የምንሰማ ማለት ነው። ግን ልክ እንዴት ነው ስንሄድ እስከሚያልቅ ድረስ የያዝነውን እስከምንጨርስ ድረስ እኛም ከማውጣት ወደኋላ አንልም፣ እነሱም አውጡ ከማለት አይቆጠቡም። እዚህ ጋር ግን እህቶችን ማስጠንቀቅ የምፈልገው እባካችሁ ዛሬ ሄደን ጨርሰን አሁን እቺ እህቴ አልሳካላት እንጂ ወደ ስደት ድጋሚ አስቡ እንግዲህ ወደ 4 አመት የሰራች እህት ናት። ወደ ስደት ድጋሚ ልትመጣ ነው። እድሜዋን ብቻ ብዙ ብዙ ገንዘቧን ለገንዘቧ አልሆነች ወይ ለትዳሯ አልሆነች ወይ ለጊዜዋ አልሆነች።
ጊዜዋ፣ ገንዘቧ።
አሁንም ድጋሚ እንግዲህ እንደዛ ልትሆን ማለት ነው። አረብ ሀገር መታ ድጋሚ ጊዜዋን ልታቃጥል ማለት ነው። የምናገኘው ብር ብቻ አይደለም ማሰብ ያለብን፣ እዚህ ጋር የምናጣው ሰው በቤቱ ሲሆን ወይ ደግሞ በሀገሩ ላይ ሲሆን ያሌለን እዚህ ጋር ብዙ የምናጣው ነጻነታችን አተን እድሜያችን ብቻ ልጅነትሽን ስደት ብዙ ነገር ነው የሚያሳጣው። ገንዘብ ብቻ ስለሚገኝበት እኛ እናስባለን እንጂ ብዙ ነገራችን አጥተናል በስደት ማለት ነው። ግን ታዲያ አሁንም ደግሞ ከአንዱ አንዱ መማር አለበት። ሄደን እነሱን አንቀልብ። የሚሆን ከሆነ ሰው አግብቶ መቼም የማያገባ ሰው የለም። ትዳር ይዞ ማለት አንድ ሰው ግድ ወንድ የሆነ ግዴታ መስራት አለበት። በቃ ሰርቶ ቤቱን ማስተዳደር አለበት። ሙሽኒ እዚህ ሰርተን ለፍተን ተቃጥለን አፈር ድቤ በልተን እሱ ልናበላ እሱ ተኝቶ ሊበላ ነው። እንደዛ መሆን የለበትም። ማለት ፍቅር ብዙ ነገር ያደርጋል እናውቃለን። ግን መማር አለባችሁ። ለምን ያ ህይወት እኮ ማለት ነው እንደዛ በልቷችሁ ህይወት ቢሆናችሁ it's okay ችግር የለውም። ግን ያ ነገር ህይወት አይሆንም። ድጋሚ ያ ብር ለምን ብር ነው እሱ የወደደው ከእናንተ። ያ ብር ሲያልቅ ነገ አንቺ አረብ ሀገር ነሽ፣ እሱ ሌላኛዋን ይዞ ይቀመጣል። አያችሁ? እና እንደዛ ስለሆነ እባካችሁ ራሳችሁን ጠብቁ። ይቀጥላል ቪዲዮ እንዳልኳችሁ ቪዲዮ part two ሊኖረው ይችላል። በጣም ረዥም ነው። አንድ ሰው ሊማርበት ይችላል ብዬ ስላሰብኩ ማለት ነው።
ቤት ይዘነው ሄድ። አሊ የሚባለው ሰውዬ ደግሞ ወደ ኋላ ቀረብን፣ ጓደኛው ማለት ነው። ደግፎን ሐኪም ቤት አብረን እንዳንሄድ እሱ ስቀርብን አሞኛ ብሎ ቀረብን። ከዛ እኔና ወንድሜ ተንቀጥቅጠን ሐኪም ቤት የሙት ሙታችን ታክሲ ለምነን እሱን ሐኪም ቤት አደረስነው። ሐኪም ቤት ስናስገባው እኔ ውጭ አደረጉ፣ ወንድሜ ውጭ ቆይ ተባለ። ከዛ ምንድን ነው እሱ ብቻ ገዛኝ ገባ ፍራሽ ያስገብነ። ከዛ እንዴ ምንድን ነው ውጤት አይናገርም እንዴ ምናምን ብዬ እኔ ደግሞ እንዴ ምንድን ነው ምናምን ብዬ እንትን አልኩኝ። ከዛ ሐኪም ቤት ትንሽ ሰዓት ተኝቶ ወጣ። ደግሞ አረ 3 ደቂቃ ያክላል ምንም አልቆየም፣ ገባ ወጣ። በቃ ዶክተር አይቶት ከዛ ምንድን ነው ስል የልብ case ነው እና እዚህ መታከም እንደማይችል፣ እዚህ ሀገር ውስጥ ተስፋ እንዳሌለው፣ ውጭ ሀገር ሄዶ መታከም እንዳለበት፣ ወደ 300,000 ብር ወደ 400,000 ብር ይፈጃል እና ተስፋ የለውም ስባል እኔ ተንቀጠቀጥኩኝ። ማን የነገረኝ? ራሱ ገዛኝና ይሄ ያልኩ ሰውዬ ስራቸው አንድ ነው። ምን እንደምሰሩ መድኃኒዓለም የሚወቀው እኔ ምንም ምስጢራቸውም አንድ ነው። ከዛ በኋላ እንደዚህ እንደዚህ በቃ ተስፋ የለውም እዚህ ሀገር፣ አዎ የልብ case ነው ተብሏል። ከዛ ወይ አምላኬ ወይ እንደው ትዳር ብዬ ብመኘውም እንደዚህ አደረገ እንደ ፈጣሪ ብዬ ተስፋ ቆረጥኩኝና ከዛ ስንመጣ ሐኪም ቤት ውጤት ደርሶ ከሰማን በኋላ እኔ ደከመው ከእንደገና ወደ 400,000 ብር ነው የልብ case ነው ብሎ ሐኪም አለ። አንቺ በዝርዝር አንድ ሐኪም ቤት ስትሄጂ ሐኪም ነው በዝርዝር የቤተሰብ የምናገረዋል።
ለዛ ሰው አይነገርም። የልብ case ለባለቤቷ ለአስታማሚው ነው።
እኛ እኔና ወንድሜ እንደ ቤተሰብ ሆነን እንሄድ ነው እዛ ማለት ነው ሐኪም ቤት እና ጓደኛው መጥቶ ነበር። ከዛ እንደዛ እንደዛ ስባል ወይኔ አምላኬ የነገሩን ራሱ ገዛኝ ነው የልብ case እንዳለበት፣ ወደ 400,000 ብር ወጥቶ ውጭ ሀገር መታከም እንዳለበት፣ እዚህ ሀገር ተስፋ እንዳሌለው የልብ case በሽታ በጣም ከባድ እንደሆነ የነገረኝ ገዛኝ እና አሊ ምልሽ ሰውዬ ጓደኛው። እኔና ወንድሜ ከዚህ ነገር ነፃ ነን። ገባሽ? ምንም የምናውቀው ነገር የለም። የዋ የአብርሃም በግ እንደምንባለው ማለት ነው። እና ከዛ ስንመጣልሽ ሞባይሌ የለም፣ ወርቄ የለም፣ ቦርሳዬ የለም፣ ቡኬ የለም፣ መታወቂያ የለም። ቦርሳዬ ውስጥ ነው ቡኬ፣ መታወቂያ፣ ወርቆቼ በሙሉ ያለው። ሞባይሌ ፊት ለፊት ቁጭ ብሏል። ሞባይሌን አንስተውት ነው የሄዱት። ቦርሳዬ ተወስዶ ነው የሄደው። ቦርሳዬን ከነነፍሱ ነው የወሰዷት ስጀመር። ከዛ አበድኩኝ፣ ተንቀጠቀጥኩኝ። ስገባ ቤቱ ተሰብሮ ነው፣ ቁልፉ እንደነበረ ነው። ምንም ይምሰል ደግሞ ወይኔ ገዛኝ ያደረገኝ fake ማ እኔ ባልነግርሽ ይሻለኛል። እና ከዛ ዜድ እኔ ማለት እውነቱን እንድትረጂ ነው በቃ ብዙ ነገር የምነግርሽ በ voice፣ ገባሽ? ካለፈ በኋላ እኔና አንቺ እግዚአብሔር ነው ያስተዋወቀን፣ ምክንያት ሆኖ ነው የተተዋወቅነው። ምናልባት ከዕለታት አንድ ቀን ደግሞ እኔና አንቺ ከአሁን በኋላ ራሱ ባናወራ ከስንት አንድ ቀን አውርተን ንጹሕ እህቴ ነሽ፣ እኔም ንጹሕ እህትሽ ነኝ፣ አንቺም እህቴ ነሽ በእግዚአብሔር ዘንድ። እና ክፉም ፈጣሪ በየትኛው አገር በየትኛውም ይኑር የእጁን ይሰጠዋል። እኔም ደግሞ ከእንግዲህ በኋላ በእምነት አምኜ አምጥቶ ይሰጠኛል ሀቄን ላቤን ብዬ በተስፋ አልጠብቅም። በቃ የምሰጠው እሰጣለሁ። የኔ ቆንጆ አትሰቃይ። ስጀመር እሱ voice ላከ አላከ ታዩ በቃ እርሺው። እና የዛ ጊዜ ስልኬ ማለት ነው እንዲህ በእጄ ይዤዋለሁ። የእሱ ጃኬት እያለበስኩኝ እና ጋቢ እያለበስኩ ነበር። ገዛኝ በግድ ነው ያቆምነው። ውሸት ውሸት fake ነው የሰራብን እኔና ወንድሜ ለኝ መድኃኒዓለም ምስክሬ። ከዛ ያንን ስልክ የራሴን ስልክ ይዤው ከዛ በዛ የተነሳ አንድ ሁለት ስንባባል አንድ ሰውዬ እና ከዛ ዜድ እኔም ስጀምር መጀመሪያ ከእሱ ልስሚ ስለተባልኩኝ ከምታወሪው ቤተሰብ ካለ ምናልባት እስቲ እሱ ይመን ውሸትም ሆነ እውነትም እስቲ የእሱ ሀቅ እኔ ጋር የለም ምንም ማውቀው ነገር የለም ካለ እንደዚህ ነይ ስለተባልኩኝና ምንም ነገር ማለት ጠይቂ ስለተባልኩኝ የጠየቅኩሽ እና text ኡንም ጽፈሽለት voice ም ልከሽለት እሱ አይቶ መልስ ካልመለሰ አንቺም ችላ ብለሽ የላፊው በቃ የምወስደው እርምጃ ከእንግዲህ በኋላ ራሴ ወስናለሁ። በቃ አንቺም አትግቢ የኔ ቆንጆ፣ ችግር የለውም አጨናነኩሽ። እና ከዛ በኋላ እንደዛ ወርቄን እሱን ሐኪም ቤት ይዘን ስንመጣ በሩ ተሰብሯል። ቦርሳዬና ሞባይል የለም። የእሱ ደግሞ የእሱ የሆነች ትንሽ የሰርግ ስልክ ነበረች፣ እንደ ቻይና ስልክ ነበረው እና እሱን ስልክ ይምሰል ነው የሰረቁትበት። ይምሰል አነሱትና እኔ ከሄድኩኝ በስንተኛ ቀን ስልኩ ተመለሰለት። ሲም ካርዱም እየሰራ ነበረ። እና እኔ ተጣልቼ የመጣሁበት ምክንያት ምን አደረገ? በመስከረም የቤተሰቦች ሽማግሌ እልካለሁ ብሎ ከወደዚህ ደግሞ እንደዚያ ነው fake ተጠቀመ። እናቴ እኔ ከዚህ ስሄድ እውነት አልመሰላትም። አንቺ ልጅ አትንቀልቀይ ስትለኝ ቤተሰቦችን ንቄ ትቻቸው ነው የሄድኩት። ገባሽ? እና ሽማግሌ እልካለሁ በእንደዚህ በመስከረም ወራት ቀን እንደዚህ እንደዚህ ሽማግሌ እልካለሁ ብሎ አስተካክሎ ሁሉንም ሽማግሌ ቀን ሳይደርስ ከወደዚሁ እንደዛ አይነት fake ተጠቀመብኝ። አመመኝ ማለት ጀመረ። ወርቆቼንም
እንግዲህ እህቶቼ በጣም የተረዳችሁን ይመስለኛል። በእውነት በጣም ስላዘንኩ ነው ልናካፍላችሁ የወደድነው። መቼም ትምህርት ይሆናል ብዬ አስባለሁኝ። በተለይ በተለይ በጣም የሚያሳዝነውና የገረመኝ ነገር ያሰራረቁ ሁኔታ፣ ሰው እንዴት በራሱ ላይ ይሄን የልብ case ማለት እኮ ብዙዎቹ እያለቁ ብዙዎቹን ህይወታቸውን የሚያሳጣ በሽታ ነው። በጣም ከባድ ማለት ነው። እና በእንደዚህ አይነት አስቡት እንግዲህ እች ልጅ በእጅ የሰጠችው ወደ 30 ምናምን 30 or 40,000 አካባቢ አለ። እሱን ወስዷል። ስልኮቿ እንዳለችው ወርቆቿ እንዳለ ሰምታችሁት እንግዲህ ቪዲዮ ላይ ማለት ነው voice ዋን እንዳስገባው ይሄን ሁላ አታለች። ብቻ ሁሉ ነገሯን አታለች። ግን እሷ ጠንካራ ናት፣ እግዚአብሔር ይመስገን።
በጣም ጎበዝ ናት። በጣም ነው ማደንቃት እግዚአብሔርን። ይሄን ሁላ አሳልፋ ግን እንደዚህ እንትን ብላ ራሷን ብቻ ትበደል ምን ትሁን እንጂ እንደዚህ ራሷን በጣም ብዙ ተጨማሪ ነገር ነው የሆነችው እህት ማለት ነው። አንዲት እህት ከዚህ ስትገባ አባቷን በህይወት አላገኘችም። ሁለት ከዚህ የላከችው ብር እንደሰማሽው 40 ምናምን ሺ ሀዋላ እንደዚህ በ black market እንደሚላከው ልካ ደረሰኙ ደርሷል ተብሎ ሳታገኝ ቀርታለች። ተጨማሪ ይሄ ወደ ብቻ ወደ 100 ምናምን ሺ አታለች። ግን በጣም ጠንካራ ናት። ዛሬም ነገ ሰርታ በማግኘት ታምናለች። በጣም ነው ያደነኳት። እግዚአብሔር አምላክ አሁንም ብርታት ይሆናት እና በጣም በጣም ከባድና ጥንቃቄ ማድረግ አለብን። እባካችሁ እህቶቼ ብራችን በየትኛውም መንገድ ከእግዚአብሔር ጋር ማለት ነው ፈጣሪያችን እንለምን። እግዚአብሔር ከእንደዚህ አይነት ክፉ እንዲጠብቀን፣ ከእንደዚህ አይነት መጥፎ ሰው እንዲጠብቀን ፈጣሪያችን እንማጸን። በተጨማሪ ግን እኛ ጥንቃቄ እናድርግ ማለት ሁሉንም አንመን። ትዳር እግዚአብሔር ሲፈቅድ በራሱ መንገድ ይመጣል። እናንተ ያለ የትም አይሄድም። ከ FB ም ይሁን ከምንም ይሁን ህይወታችሁ የሆነ ነገር ከየትም ይመጣል። ግን ተረጋጉ፣ አስቡበት። ይሄ ሰው ብቻ አሳምንም እኮ እኔ ያኔ ሚዲያ ላይ ምኑ ታውቆ እንዴት እንደሆነ አላውቅም። አሉ ብዙ ግን እግዚአብሔር የመረቃቸው ፈጣሪን የሚፈሩ በጣም ህይወትን የሚፈልግ ሴቶች በጣም አብዛኛው ጊዜ ሴቶች ነን። ህይወት ኖሮን ትዳር ይዘን በቃ የሆነ ነገር ደስ የሚል ህይወት መኖርን የምንመኘው ማለት ነው። ልክ እንደኛ ደግሞ አሉ ጥሩ የሚያስቡ ወንዶች አሉ። በጣም ህይወት ኖራቸው በቃ ቤት መስርተው ህይወታቸውን መምራት የሚፈልጉ ብዙ ወንዶች አሉ እና እነዛን አይነት ወንዶችም ከነዚህ አይነት ወንዶች ጋር አንድ ላይ መጥራት በጣም ነው የሚከብደው። እግዚአብሔር አምላክ ልብ ይስጣቸው ለእንደዚህ አይነት። እኔ በጣም ነው የተሸማቀቅኩ። እኔ ቤተሰቦቹ ናቸው ያሳዘኑኝ ማለት ነው እንደዚህ በማድረጉ። ይሄ ሀሳብ ለሰው share ማድረግ አትርሱ። ሰውን ይረዳል ካላችሁ ማለት ነው። የእውነት በተለይ በተለይ ያሰራረቁ ሁኔታ አስቡት፣ ምን ያክል ከሌባ ጋር እየተጻጻፈ እሷን አሞኛል ብሎ ምን እንዳደረጋት ማለት ነው። ሰላም ሰንብቱልኝ። Bye bye። እንወዳችኋለን።